የዩቲዩብ ታዳሚያን አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ ግጥም በኡሙ አይመን ይቀርብላችኋል። ይህ ግጥም ርዕሱ የተቀማ ለቅሶ ይላል። እንግዲህ የተቀማ ለቅሶ ለቅሶ ብቻ አይደለም የተቀማ ነው። ያው ድምጻችንም ተቀምቷል፣ ድርጅታችንም ተቀምቷል። መፈክራችን፣ ጩኸታችን፣ ለቅሷችን ሁሉ ነገር እየተቀማ ነው ያለው። በኢትዮጵያ ብቻ ሳይሆን በዓለማችን ሲታይ ሙስሊሙ በጣም እየተረገጠ ያለበት ሁኔታ ነው ያለውና እንግዲህ ከዚህ ተነስታ ነው እህታችን ኡሙ አይመን በሰያ ቲዩብ ላይ እንግዲህ ያው ዛሬ ሁለተኛ ጊዜዋ ነው እንግዲህ ስራዋን ስታቀርብ። ከዚህ በፊት አንድ ግጥምን አቅርባለች፣ ውብ የሆነ ግጥም አቅርባለች። ያንን ግጥም እንግዲህ መስማት የምትፈልጉ ምናልባት ካልሰማችሁት ከስር comment ቦታ ላይ link ኡን አስቀምጥላችኋለሁ። የዛሬውን ግጥሟን እስኪ እንስማላት። የተቀማ ለቅሶ ትላለች። የተቀማ ለቅሶ ከምን ተነስታ ነው ይሄንን ልትገጥመው የቻለችው? እንዴትስ ገጠመችው? እንዲሁም ደግሞ ግጥም ውስጥ ምን ምን አለበት የሚለውን ግጥሙ ጋር አብረን እንከታተለዋለን። እንግዲህ ያው ወቅታዊ ጉዳይን አስመልክቶ ነው የገጠመችው። ስለዚህ ወደ ኡሙ አይመን ወስዳችኋለሁ። አብራችሁን ቆዩ።
የተቀማ ለቅሶ። ታሪክን የኋላ መቃኘት ስጀምር የአጼዎቹ ስራ እንዴት እንደነበር፣ ተወልዶ ባደገው እትብቱ ካለበት ነጻነት አሳጡት ተጠመቅ እያሉት፣ ሀገርን ለማዳን እንዳልተጋደለ፣ ለውዷ ኢትዮጵያ ደም እንዳልከፈለ፣ ደሙን እንደ ጅረት አፍስሰው ሲያበቁ ካልተጠመቃችሁ ሀገሬን ልቀቁ፣ ትምህርት እንዳትማር በሂጃቧ መጥተው፣ ትምህርት እንዳልማር በሰላቴ መጥተው፣ ሁሉን ነገር ችዬ ለመማር ስነሳ ስምህ ማነው አሉኝ አያልቄን ያበሳ። መሐመድ ነኝ ብዬ ስሜን ብነግራቸው ሙስሊም ሆነህ መማር ከቶም አታስበው። በአያት አባቶቼ ስንት እንዳልፈጸመ ችዬ ዝም ባልኩኝ ይኸው ተደገመ። እስላም እንዳይመራ ብለው ደሰኮሩ፣ እስላም አይገዛንም ብለው ተናገሩ። አሁንም በመቻል ዝም ብዬ ባልፍም የእነሱ ሴራ ግን ከቶ አያሳርፍም። በአይኔ ማረፊያ በመስጂዴ መጡ፣ በልብ መርጊያዬ በቁርአኔ መጡ። መስጂዱን አፍርሰው አቃጥለው ቁርአኑን ሀገር ሰላም ትሁን ብለን ዝም ባልን። ለቅሶዬን ቀምቶኝ ራሱ አለቀሰ፣ መስጂዴን አቃጥሎ አመድ አሳፈሰ። እኔ ዝም ባልኩኝ እሱ ለፈለፈ፣ የዝምታዬን ካባ ራሱ ገፈፈ። አሁን ግን ይበቃል፣ ትዕግስቴ ተሟጧል። ለሀገሬ ባልኩኝ እምነቴ ተረግጧል። ዝም በማለቴ ፈሪ እንዳልመስልህ፣ በእምነቴ ከመጣህ አልደራደርህ። እውነት ለኢትዮጵያ አሳቢ ከመምሰል በየገዳማቱ ጦርን ከመመልመል ያልሆነውን ሆኗል ብሎ ከማታለል ክላሽ መሰብሰቡ ለማንም አይበጅም። በድሮ በሬ ያረሰ የለም። የአጼው ዘመን አይመለስም። በመስጂዴ መጣ ወደ ኋላ አልልም።
ውድ አድማጮቻችን እንግዲህ ያው እንደተከታተላችሁት ግጥሙ በጣም ማራኪና ብዙ መልእክቶችን ያቀፈ የሆነ ግጥም ነበር። እንደተከታተላችሁትም ተስፋ እያደረግን በፊት ለፊቴ እንግዲህ ኡሙ አይመን ትገኛለች። ኡሙ አይመን ይህንን ግጥም በምን ምክንያት እንደገጠመችው መጀመሪያ ላይ እንደነገርኳችሁ በምን ምክንያት እንደገጠመችው ትነግረናለች። በመጀመሪያ ወደዚህ ፕሮግራም ይህን እውቀቷን ይዛ ስለመጣች ከልብ እያመሰገናት ኡሙ አይመን ጋር ጭውውት እናደርጋለን። አብራችሁን ቆዩ። ወደ ኡሙ አይመን።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ይሄን ግጥም ስጽፈው መጀመሪያ ማለት ይሄን ግጥም እንድጽፍ ያነሳሳኝ ነገር በሰሞኑ የነበረው case፣ የሞጣው case፣ ከሞጣው case በፊት የ31ዱ መስጂድ የመቃጠል ጉዳይ ነበረ። ማለት ሁላችንንም ያደማ ውስጣችንን የነካን ጉዳይ ነው ይሄ ነገር። እና ይህንን ግጥም ስጽፈው በዋናነት 31ዱ መስጂዶች የተቃጠሉበት time ላይ ነበረ ከሞጣው case በፊት። የሞጣው case ደግሞ more ውስጣችንን የነካ እንትን ነው። እና መስጂዶች ላይ እየደረሰ ያለው ነገር፣ ሙስሊሞች ላይ እየደረሰ ያለው ነገር ከበፊት ጀምሮ ከአጼዎቹን ጊዜ ጀምሮ ብንወስደው ሁሉም ኢስላምን እያጠፋ ወደኛ ኢስላምን አጥፍቶ የራሱን ሃይማኖት የማስፋፋትን ነገር ነበር እየሰራ የነበረው። ያንን ነገር ግን አሁን ላይ እኔ በቃ እንደ ራሴ እኔ እንደ አንድ ግለሰብ ይሄ ነገር እኛ ጋር መቅረት አለበት። ከዚህ በኋላ ኢስላምን የሚደፍር፣ መስጂዶቻችንን፣ ቁርአንን፣ የአላህን የተከበረውን ቃል የሚነካን አካል ከዚህ በኋላ ዝም ልንለው አይገባም በሚል ነው እኔ ይህንን ግጥም የጻፍኩት። እና ብዙ ነገር ውስጣችን አለ። ሁላችንም ከምንም በላይ ዱዓ፣ ከዛ በተረፈ ደግሞ አንድ ሆነን ተደራጅተን ያለውን ነገር እንትን ማለት ይኖርብናል። ብቻ
ከምንም በላይ ከሚለው ጀምር። ከምንም በላይ ደግሞ በዱዓ።
ያው ዋናው ነገር ማለት ከሁሉም ነገር በላይ የሚቀድመው ዱዓ ነው። ምክንያቱም አላህ ነው ለእኛ ሁሉን ነገር የሚያገራልንም ምን የሚለን። በዱዓ ከጠነከርን ያለውን ነገር የጠላትንም ሴራ በዱዓ ማክሸፍ እንችላለን። ከዛ በተረፈ ደግሞ አንድ ሆነን ያለውን ነገር ተጠናክረን መቀጠል ይኖርብናል። ያው ግጥሙን እንደሰማችሁት መልእክቱ ሁሉም በግጥሙ ላይ ያለ ይመስለኛል።
አዎ፣ ግጥሙ ላይ እንግዲህ ያው ተከታትለነዋል። በዋናነት ደግሞ ሰሞኑን ያለው ነገር ነው በጣም ሊያደማን የሚገባው ነገር ማለት ነው። የሚገርመው እንደውም 31 እንደ ኮድ መጠቀሚያ ተደርጎም ነበር አንድ ሰሞን ላይ። አንዳንድ ሰዎች ሙስሊሞች ራሱ 31ዱ ምንድን ነው፣ ይሄ 31 ምንድን ነው እያሉ ከጀርባው የሽብር ነገር ነው የሚታየው፣ እሳት ቃጠሎ ነገር ነው የሚታየው እና ምንድን ነው ሲሉ ያው መስጂድ የተቃጠለ መሆኑን ሲያውቁ እንዴት 31ኛ እንዴት አልሰማንም እስከ ማለት ድረስ የሚደርሱ ሙስሊሞች አሉ። እና ሁሉም ሙስሊም ባለንበት በዓለም ሙሉ ያለው ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ከጀሰዲን ዋሂድ እንዳሉት እንደ አንድ አካል ነው። እዛ የተቃጠለው መስጂድ የኛ መሆኑን መግለጽ አለብን። እዚህ በማንኛውም በምንችለው ነገር መግለጽ ይኖርብናል ነው። በአሁን ሰዓት ደግሞ በተለየ ሁኔታ ከመስጂድም አልፎ ሰውና ሰው እንኳን እየተባላ ያለበት ሁኔታ ነው። ሰው በሰላም ወጥቶ እንኳን የማይገባበት ሁኔታ የነበረ ሰዓትም ነበረ። ስለዚህ እኒህን ነገሮችንም በማስታከክ እንግዲህ አንዳንድ ነገሮችን ኡሙ አይመን ጋር እንባባል። ለምንድን ነው ሰዎች እንዲጨካከኑ ያደረጋቸው? ማለት በዘር፣ በብሔር፣ በቋንቋ እንዲሁም ደግሞ በሃይማኖት ሰው እንዲጨካከን እንዲበላላ ሊያደርገው የሚችልበት ነገር ምንድን ነው? እንስሳ እንኳን እኮ ይሄ ነገር አይታይበትም። ሱብሓነላህ። ግን ከሰዎች ላይ ይሄ ነገር እየታየ ነው። እንደው ምክንያት ብለሽ የምታስቢው ነገር አለ?
ማለት አሁን በዚህ ባልከው ላይ ሰውና ሰው በጣም ማለት አሁን ላይ በቃ የመጨረሻ እንደውም ቂያማ የመድረሷ ምልክቷም እየሆነ ያለበት እንትን ያለው በጣም ከሰው ይልቅ እንስሳዎች እርስ በርስ ይተዛዘናሉ። ሰው ነበረ መተዛዘን እንደ እንትናችን ከሆነ እኛ ነበር መተዛዘን የነበረብን፣ ግን ከሰው በላይ እንስሳዎች ለኛ የማዘን የማሰብ እንትናቸው እኛ የማሰብ ሞራላችን እየወረደ የእንስሳዎች ከፍ እያለ ያለ የመጣ ይመስላል። ብዙ ነገር በሚዲያዎችም እንደምናየው ምናምን አለ። እንስሳት እርስ በእርሳቸው እንትን የሚሉት ነገር አለ።
አዎ፣ በዚህ ላይ የሚገርምሽ ስለ እንስሳዎች ካወራን ላይቀር ያው አንድ ታሪክ አለና አላህ ስብሐነሁ ወተዓላ በመጀመሪያ ወለቀድ ከረምና በኒ አደም ነው፣ የአደም ዘርን በእርግጥም አላቅ ነው ነው። አላህ ሲያልቀን ምክንያት ነው፣ ምክንያት አለ። ካለ ምክንያት ዝም ብሎ አያልቀንም። የአንድን አካል ዝም ብሎ ማላቅ አግባብ አይደለም። ነገር ግን በምክንያት ነው። የሰው ልጅ አስተሳሰቡ እንኳን ከእንስሳ የተለየ ነገር አለው አይደል እንዴ? አስተሳሰቡ ነገሮችን ደምሮና ቀንሶ አካፍሎ አባዝቶ መሄድ የሚችል የሰው ልጅ ብቻ ነው አይደለ? ለነገ የሚል የሰው ልጅ ነው። ነገ አለብኝ ብሎ የሚያስብ የሰው ልጅ ነው። ሱብሓነላህ። በሚገርም ሁኔታ እኮ ምናልባት የሰው ልጅ ዝቅ ሊልም የሚገባበት ነገር አለ። የሰው ልጅ ዝቅ ሊል የሚገባበት ነገር ምንድን ነው? ነገ እያንዳንዱን የምንሰራውን ስራ ሁሉ እንጠየቅበታለን። ነገ ላይ ተጠያቂዎች ነን። ስለዚህ ነገ አለብኝ የሚባል ነገር ስላለ ነው ውስጣችን ላይ የሰው ልጅ የተከበረበት ምክንያት ማለት ነው። አንድ የእንስሳ ታሪክ አንድ እህት ነው ያጫወተችኝና ምንድን ነው በሆነ ሰዓት ላይ ንጉስ አለ። ያ ንጉስ ውሻዎችን የኃይለኛ ውሻ አድርጎ አዳኝ ውሻ የሚባሉ አሉ አይደለ? ሰውን በፍጹም የማያዩ የወታደር ውሻ ተብለው የሚጠሩ ምንም ከሚያውቁት ሰው ውጪ ሌላ ሰው ከመጣ ጸብ የሚያደርጉ ማለት ነው። እንደዚህ አይነት ውሻዎችን ያስቀምጥና እነዚህን ውሻዎችን እንደ ጠላት ያስቀምጣቸዋል። ምንም ሰውን እንዳያዩ፣ ግልጽ ነው። የሰው ድምፅ እንዳይሰሙ በፍጹም ሰው የሚባል ነገር ፍጡር እንዳያዩ ያደርጋቸዋል። ጨካኝ አውሬ፣ አረመኔ ያደርጋቸዋል እነዛን ውሻዎች ማለት ነው። ከዛ በኋላ ይህ ሰው ንጉስ ነው። በዛ በክልሉ ውስጥ ያሉ እንትኖች፣ አሽከሮች፣ ታዛዦች በሚያጠፉ ሰዓት በእነዛ ውሻ ይቀጣቸው ነበር። እነዛ ውሻዎች ሰው ሲገባላቸው ግንጥልጥል ነው የሚያደርጉት። ምክንያቱም ሰው የሚባለውን ነገር አያውቁማ፣ ስለማያውቁ ማለት ነው። አልለመዱም፣ ሰውም አይተው አያውቁም። እና በዚህ ሰዓት ነበር አንድ አሽከሩ ታዛዡ ማለት ነው 10 ዓመት ያክል አገለገለው ይባላል።
10 ዓመት ያክል አገልግሎት ከዛ በኋላ የመጨረሻ ላይ አንዲት ትንሽ ስህተት ታየበት ያ አገልጋይ ማለት ነው። ያችን ስህተት በመያዝ ብቻ ያ ንጉስ ፈረደበት። ሌሎች ላይ የሚፈርደውን ፍርድ ፈረደበት ያ ንጉስ ማለት ነው። ሌሎች ላይ የሚፈርደው ፍርድ ምንድን ነው? ወደ ውሻዎች መክተት ነው አይደለ? 10 ዓመት ሙሉ በታማኝነት ያገለገለውን ባሪያውን አሽከሩን በትንሽ ጥፋት የተነሳ ወደ ውሻዎች እንዲወረወር አዘዘ። ይህ ባሪያ፣ ይህ አሽከር ታዛዥ ማድረግ የሚችለው አንድ ነገር ብቻ ነውና ያ መለመን የሚችለውን በአንድ መስፈርት ብቻ ስለሆነ ህግ ህግ ነው፣ ህጉ መከበር ስላለበት ማለት ነው። ሰውየው በቃ ይሄ ንጉሱ በዚህ አቋም ፍንክች አልልም አለ። ያው መግባት አለበት፣ ህግ ህግ ነው አለ። በዚህ ሰዓት 10 ቀን ብቻ ስጠኝ አለው። 10 ቀን ብቻ ስጠኝ አለው። ሱብሃነላህ፣ 10 ቀን ብቻ ሰጠው። በ10 ቀን ውስጥ እነዛ ውሾች እንዲለምዱት አደረገ ይሄ አሽከር ማለት ነው። 10 ቀን፣ 10 ዓመት ሙሉ ንጉሱን አገልግሏል አይደል? ውሾችን 10 ቀን ብቻ ተንከባከባቸው። የሚፈልጉትን ነገር እያደረገ፣ ውሾችን ለመንከባከብ እንግዲህ ያው ዘዴዎች አሉ። እነዛን ዘዴዎች ተጠቅሞ ተንከባከባቸው። መጨረሻ ላይ 10ኛው ቀን ሲደርስ ና እገሌና ፍርድህ ዛሬ ነው መሆን ያለበት፣ እውን ይሆናል ዛሬ ተባለ። አንስተው ውሻዎች ጋር ለቀቁት። ውሻዎች መብላት ትተው ይልሱታል። ከዛ ይሄ ንጉስ በጣም ገረመው፣ ተደነቀና እንዴት አልበሉህም አለው። አንተን 10 ዓመት ሙሉ በታማኝነት አገልግዬ አንድ ቀን ትንሽ ጥፋት፣ እዚህ ግባ የማይባል ጥፋት አጥፍቼ ወደ ውሻዎች የወረወርክብኝ፣ ፈረድክብኝ አለ። ግን ውሻዎች 10 ቀን ብቻ ተንከባክቤያቸው እኔን እንደ አገልጋይ አድርገው ሲልሱኝ ተመልክተሃል። እንግዲህ ከሰው በላይ ውሻ ታማኝ ሆነ ማለት ነው። እና እነዚህ አይነት ነገሮችን ስንመለከት፣ እነዚህ አይነት ታሪኮችን ስናይ እኛ እርስ በራሳችን የምንበላላበት ምክንያት፣ ወንድም እህቱ እኮ ይበላላል። ሱብሃነላህ። ልጅ አባቱን ሲከስ እኔ አይቻለሁ። ልጅ አባቱን ይከሳል። ሱብሃነላህ። እንግዲህ እስከዚህ ድረስ አረመኔ ሊያደርገን የቻለበት ምክንያት ምን እንደሆነ ባይገባንም፣ ነገር ግን ወደ ማንነታችን መመለስ ይኖርብናል ነው መልእክቱ። የመጨረሻ የምትይው ነገር አለ? የለሽም? ኸይር። ኡሙ አይመን እንግዲህ ከልብ እያመሰገናት፣ እባካችሁ እስኪ እናስብ። አእምሮ ተሰጥቶናል፣ ማሰቢያ አለ። ስለዚህ ማሰቢያችንን ደግሞ እንጠቀምበት፣ እናስብ ነው ልል የምችለው። ሰው ለሰው እየተጨካከነ ባለበት ሰዓት፣ ታሪኩ ላይ እንደተመለከታችሁት ውሻ ለሰው እንኳን እያዘነ ባለበት ሰዓት እንዴት ነው እኛ ሰው ሁነን ሰዎች ጋር መኖር የምንችለው? አንድ ሀገር እየኖርን፣ በአንድ ሀገር ውስጥ ተቀምጠን አንድ አይነት ባህል ይዘን እንዴት ነው የምንቦጫጨቀው? ለምንድን ነው እርስ በራሳችን የምንጎዳዳው? እያልኩኝ መልእክታችንን በዚህ ላይ እናበቃለን። በቀጣይ ያው እንግዲህ ኡሙ አይመን በሰፊው እየተዘጋጀችበት ነው ያለችው። በሰያ ቲዩብ ላይ ታገኟታላችሁ። ኢንሻአላህ ከኡሙ አይመን ብዙ ነገር እንጠብቃለን። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።